ይህ በአናንያ Bible College በ online የዲግሪ ፕሮግራም መጽሐፍ ቅዱስ የምናጠናበት ክፍለ ጊዜ ነው። እንግዲህ ከኔ ጋር የብሉይ ኪዳን ዳሰሳ ውስጥ የ Pentateuch ንና የታሪክ መጽሐፍቶችን በእነዚህ ባለፉት ሳምንታት ጀምረን የዳሰሳ ጥናት እያደረግን ነው የምንገኘው። እንግዲህ last time ዘፍጥረት ላይ ያሉትን ዋና ዋና ነገሮች ነው ያየነው። ወደሚቀጥለው ርዕስ ከመግባቴ በፊት አንዳንድ ሀሳቦችን remind ላረጋችሁ ፈልጋለሁ። እንግዲህ በዘፍጥረት ላይ ስናይ የዘፍጥረትን ዓላማ አውርተናል። በዘፍጥረት ላይ ዋና የምናነሳቸው የመጀመሪያ ነገር የእስራኤልን ስነ መለኮታዊ የ world view ወይም ደግሞ ንጽረተ ዓለም ለማስተካከል፣ ሁለተኛ ደግሞ እግዚአብሔር እስራኤልን ያንን nation ተጠቅሞና በሉዓላዊ ምርጫው መርጦ በዛ ሕዝብ በሚያደርገው ኪዳን ለዓለም ሁሉ ራሱን ለመግለጥ የካህናት መንግስት አድርጎ ሊመርጥ እንደመረጣቸው ተናግረናል። ስለዚህ ለዚህ የአገልግሎት ጥሪ፣ ለዚህ የክህንነት ምርጫ እግዚአብሔር ደግሞ እስራኤልን የ world view ንጽረተ ዓለሙንና ስለ ራሱ ያለውን self understanding ወይም ስለ ራሱ ያለውን ታሪክ እንዲያውቅ በዛ መንገድ በሙሴ በኩል እነዚህ ነገሮች ተጽፎላቸዋል። እንግዲህ ዘፍጥረት ላይ ልብ ልትሉ የሚገባው ብዙ genealogy ዎች ወይም ደግሞ የዘር ሐረግ ታሪኮች አሉ። እንግዲህ እነዚህ መጽሐፍቶች በጥንቃቄ የተቀረጹትና የተጻፉት እስራኤልን ለማስታጠቅ ነው። ለክህንነት አገልግሎቷ ለማስታጠቅ፣ ከያህዌ ከቃል ኪዳኑ አምላክ ጋር አብረው መጓዝ እንዲችሉ፣ እግዚአብሔር እነሱን መርጦ ለጠራቸው ዓላማ ለመቅረጽና ለማዘጋጀት ለማስታጠቅ በሚሆን መንገድ ነው። እነዚህ የዘር ሐረጎቹም ምን ያህል important እንደሆኑ አንስተናል። ምክንያቱም እስራኤል self understanding ወይም ስለ ራሱ ማወቅ አለበት። ስለዚህ በጥንቃቄ እግዚአብሔር የአባቶቻቸውን ታሪክ ከዘር ሐረግና ከስም ዝርዝር ጀምሮ እስከ አዳም ያለውን ዝርዝር ሲቀመጥ እናየዋለን። So በዘፍጥረት ላይ እነዚህን ዋና point ኦች አይተናል። ሌላው ደግሞ በዘፍጥረት ላይ ያየነው ነገር እግዚአብሔር የራሱን ማንነት የዓለም ፈጣሪ የሁሉ ምንጭ አድርጎ ራሱን አስተዋውቋል። እንግዲህ ዘፍጥረትን ይሄንን ያክል ካልን ዛሬ የምናየው ዘጸአት ነው። እንግዲህ ወደ ዘጸአት ስንመጣ ዘጸአት የሚለው እንግዲህ ርዕስ የግሪክ ትርጓሜ ያለው ወይም ከ Septuagint የብሉይ ኪዳን የግሪክ ትርጉም የተወሰደ ሲሆን ትርጉሙ መውጣት ይባላል። እንግዲህ ይሄ ትርጉም የተወሰደው ለመጽሐፉ theme ከሚሆነው ከመጽሐፉ ዋና ሀሳብ የተወሰደ ነው። ምክንያቱም በዚህ መጽሐፍ የምናየው ዋና ነገር እስራኤል ከግብፅ ባርነት ነፃ ወጥቶ ወደ ተስፋይቱ ሀገር ወደ ከነዓን የሚገሰግስበት ነው። ከታሪኩ ዋና ጭብጥ እንደምንነሳው ማለት ነው። የዕብራይስጡ መጽሐፍ ግን ለዘጸአት የተሰጠው ስም ከዚህ ለየት ይላል። እንግዲህ ቃሉ ዌልሃ ሼሙዝ የሚል ትርጉም ነው ያለው። ይሄ ትርጉም የዕብራይስጡ ስሞቹ እነዚህ ናቸው የሚል ነው። እንግዲህ ልክ በዘፍጥረት እንዳየነው ዕብራይስጦቹ ከመጽሐፉ የመጀመሪያውን ቃል ወስደው የመጽሐፉ ርዕስ ያደርጉታል። እንግዲህ more ትኩረት እያደረጉ ያሉት የዕብራይስጦቹ ጸሐፊዎች የመጽሐፉን continuity ነው እንጂ ሌላው አይደለም። ከ continuity አንጻር እንግዲህ ዘፍጥረት ያበቃው እነዚህ የዮሴፍ ልጆች ወደ ግብፅ በሚወርዱበት ሀሳብ ነው። በዮሴፍ ጋባዥነት አስቀድሞ ዮሴፍ ወደ ግብፅ ወርዷል። በዮሴፍ ጋባዥነት የያዕቆብ ልጆች 70ዎቹ ነፍሶች ወደ ግብፅ እንደወረዱ ነው። ስለዚህ ስሞች እነዚህ ናቸው የሚለው እነዛ የያዕቆብ ልጆች ወደ ግብፅ የሚሄዱትን ነው ማለት ነው። እንግዲህ ስለዛ እንደዚህ ካልኩኝ ደራሲው በማያሻማ መንገድ ሙሴ መሆኑን ተገልጧል። እነዚህን የሚገልጡ ዘጸአት ላይ ክፍሎች አሉ። ዘጸአት 17፣ 24፣ 34 ላይ እግዚአብሔርም ሙሴን ጻፍ አለው፣ ሙሴም የእግዚአብሔርን ቃሎች ጻፈ፣ ሙሴም ጻፈ የሚል ተደጋጋሚ ሀሳቦች ስላሉ መጽሐፉ ያለ ጥርጥር በሙሴ መጻፉን ያስረዳል። ወደ ዓላማው ደግሞ ስንመጣ ዓላማው ከዘፍጥረት ጋር ተመሳሳይና ቀጣይነት ነው ያለው። እንግዲህ አምስቱም መጽሐፎች በምድረ በዳ ላሉት እስራኤላውያን፣ ከባርነት ወጥተው ወደ ተስፋዋ ምድር እየሄዱ ላሉት እስራኤላውያን የተጻፈ ነው። ዋናውም ደግሞ ዓላማ እስራኤል ለተጠራችበት የክህነት አገልግሎት ማስታጠቅ፣ ማዘጋጀት፣ ከቃል ኪዳኑ ያህዌ ጋር አብራ እንዴት መራመድ እንደምትችል፣ በመካከሏ እግዚአብሔር አብሮ እንዲኖርና እየባረካት እንዲቀጥል ማስቻል ነው። ስለዚህ በዚህ ውስጥ ተመሳሳይ ዓላማን ይጋራል ማለት ነው ከዘፍጥረት አጻጻፍ ጋር። እንግዲህ የእስራኤልን ራሷን መረዳት እንድትችል፣ ስነ መለኮታዊ world የዓለም ንጽረተ ዓለም ወይም ደግሞ world view ለመገንባት፣ ለክህነት አገልግሎቷ በእግዚአብሔር ቃል ለማስታጠቅ፣ እግዚአብሔር ደግሞ በዘጸአት ደግሞ ሌላው የሚጨምረው ነገር ከግብፅ ወጥተው ወደ ሲና በሚሄዱበት ጊዜ እግዚአብሔር በመካከላቸው ሊያድር፣ በመቅደሱ አማካኝነት በሕልውናው ከነሱ ጋር ሊመላለስ ቃል ኪዳን ያደረገበት ክፍል ስላለ፣ ከዛ ከቃል ኪዳን አምላክ ጋር እንዴት አድርገው መራመድ እንደሚችሉ ለማሳየትም የተጻፈ መጽሐፍ ነው። እንግዲህ ይህንን ካልን ሌላው ጠቅለል ባለ አማርኛ የዘጸአት ዓላማ እስራኤላውያን በግብፅ እንዴት እንደገቡና እዛ ባሪያ እንደሆኑ በምን መንገድ እንደገቡ ይነግረናል። በዛ ጭቆና ደግሞ ሲበዛባቸው በሙሴ አማካኝነት እግዚአብሔር እንዴት ነፃ እንዳወጣቸው፣ ከዛ በኋላ ደግሞ ከእግዚአብሔር በሕዝቡ መካከል ለማድረር እንደፈለገና በእነሱ መካከል ለመምጣት መቅደስ እንዲሰሩ ስለሰጣቸው instruction እና እግዚአብሔር ሕጉን በሲና ተራራ በመስጠት ከሕዝቡ ጋር ያደረገውን ቃል ኪዳን የሚተርክ ነው። በዋናነት እነዚህ ሀሳቦች ላይ ትኩረት ያደርጋል። እንግዲህ ዘጸአት ሲጀምር ቅድም እንደተናገርኩት ስሞችን በመጥቀስ ነው። ወደ ግብፅ የወረዱት የአይሁዶች ስም ወይም ደግሞ የያዕቆብ ልጆች ስም እነዚህ ነው ብሎ ይጀምራል። ከዛ በታሪኩ እንደምናየው በወንድሞቹ መገፋት በተንኮል በሚመስል መንገድ ዮሴፍ ቀድሞ በግብፅ ሄዶ ኃያል ሆኖ ነበር። እንግዲህ በምድር ላይ ራብ በነበረበት ጊዜ በዮሴፍ ግብዣ ደግሞ እነዛ የያዕቆብ ልጆች 70 ነፍሶች ወደ ግብፅ ወርደዋል። በዛ ውስጥ ደግሞ ዮሴፍን ያላወቀ አንድ አዲስ ንጉሥ እንደተነሳና በዛ ምክንያት የባርነት ቀንበር ውስጥ እንዴት እንደገቡ፣ እግዚአብሔር ደግሞ ከዛ ባርነት ቀንበር አውጥቶ በዘጸአት 19:4 ላይ ከግብፅ ባርነት ከዛ እስራት ያወጣኋችሁ ለእኔ ቅዱስ ሕዝብ፣ ለርስቴ የተለየ ወገን፣ የካህናት መንግስት እንድትሆኑ ነው በማለት እግዚአብሔር ለእስራኤል ያለውን ሐሳብ፣ ከዛ ያወጣቸው ዓላማ በቃ ከእስራትና ባርነት ነፃ ወጥተው እንዲሁ እንዲኖሩ ሳይሆን የወጣችሁበት ዓላማ አለ፣ ለእኔ ቅዱስ ሕዝብ እንድትሆኑኝ፣ ለእኔ ዓለምን ሁሉ የማስታርቅበት ካህናት እንድትሆኑኝ፣ እኔ በመካከላችሁ ላድር ነው ብሎ እግዚአብሔር የቃል ኪዳኑን ሐሳብ ገልጦላቸዋል። እንግዲህ ስለ መጽሐፉ መዋቅር ደግሞ ስንሄድ መጽሐፉ በሁለት መንገድ ልናዋቅረው እንችላለን። የመጀመሪያው በ geographical እንቅስቃሴ መሰረት በሶስት ልንከፍለው እንችላለን። የመጀመሪያው እስራኤል በግብፅ ነው። እንዴት ገቡ፣ እንዴት እዛ ውስጥ በባርነት ቆዩ የሚለውን የሚተርከው ከ1 ጀምሮ እስከ 13 ያለውን ምዕራፍ ውስጥ እነዚህ ነገሮች እናያለን። ሌላው የእስራኤል ጉዞ ወደ ሲና ተራራ ነው። ይሄ ከ13 ጀምሮ፣ ከምዕራፍ 13 ጀምሮ ነው። ነፃ ከወጡበት ቀጥታ ወደ ሲና ተራራ ያደረጉት ጉዞ ነው። በሶስተኛ ደረጃ እስራኤል በሲና ደግሞ ተቀምጠው ቃል ኪዳኑን ያደረጉበትና የቆዩበት፣ በሲና የቆዩበትን ሶስት ክፍሎች ይመለከታል። እንግዲህ የመጀመሪያው፣ ሁለተኛው አከፋፈል ደግሞ በመጽሐፉ ይዘት ልንከፍለው እንችላለን። እንግዲህ እነዚህን ክፍልፍሎች ሁሉንም ላላነሳ እችላለሁ። ማኑዋል ስለሚደርሳችሁ Detail ለማጥናት እነዚህን ማኑዋሎች እንደምትጠቀሙ ተስፋ አደርጋለሁ። እንግዲህ ሁለተኛው አከፋፈል ከ geographical ሳይሆን በይዘቱ፣ በመጽሐፉ ይዘትና ሀሳቦች ስንከፍለው የመጽሐፉ የመጀመሪያ ክፍል እስራኤል በግብፅ የሚለው ነው። እንግዲህ አይሁዶች በፈርዖን ዘመን ይደርስባቸው የነበረው ጭቆና፣ የሙሴን አዳኛቸው አድርጎ ማስነሳት፣ እነዚህን ነገሮች እናያለን። መሪያቸው ለእርሱ አልገዛም ማለት፣ በፈርዖን ላይ የመጣው እነዛ 10 መቅሰፍቶች እና ከግብፅ በዚህ 10 መቅሰፍቶች ውስጥ እንዴት ከግብፅ እንደወጡ እንመለከታለን። እንግዲህ ስለ 10 መቅሰፍቶቹ ስናይ ወደሚቀጥለው ሀሳብ ከመሄዴ በፊት አንድ ሀሳብ ላነሳ እፈልጋለሁ። እግዚአብሔር ለምንድን ነው 10 መቅሰፍት በፈርዖን ላይ ማምጣት የፈለገው? ወይም ለምን ይሄን ያህል ጊዜ መውሰድ አስፈለገ? እግዚአብሔር በአንድ መቅሰፍት መጨረስ እና ማውጣት አይችልም ወይ ለሚለው ጥያቄ አንዳንድ ሀሳቦች እናነሳለን። እንግዲህ እግዚአብሔር እውነት ነው 10 መቅሰፍቶች ሲያመጣ በአንድ መቅሰፍት ወይም ደግሞ በአንድ ማስጠንቀቂያ ህዝቡን ማውጣት ይችላል። ነገር ግን ይህንን ሀሳብ የምንመለከተው አንድ ነገር ሁለት ዋና ምክንያቶች ሰጣችኋለሁ። የመጀመሪያው በግብፅ ውስጥ እንግዲህ 10 መቅሰፍት ሲመጣ እግዚአብሔርና ፈርዖን የሆነ ያደረጉት ትግልና የመጨረሻው የእግዚአብሔር ማሸነፊያ ወይም ደግሞ ይህን ባረገው አሸንፈው ይሆን እያለ ያደረገው የመቅሰፍት ወይም ደግሞ ምንድነው የማስጠንቀቂያ ነገር ነው ብለን የምናስብ ከሆነ ተሳስተናል። ነገር ግን ይህንን እግዚአብሔር purposely ነው ያደረገው። 10 አማልክቶች አሉ። እያንዳንዳቸው የተለያየ ነገር የሚወክሉ ጨረቃን፣ ፀሐይን፣ የተለያዩ ተፈጥሮዎችን እንግዲህ እያንዳንዱ መቅሰፍቶች አንዱ ዓላማው በግብፅ ባሉ 10 አማልክት ላይ የያህዌን የበላይነት ከሁሉም እንደሚበልጥና ከሁሉም ታላቅ እንደሆነ ለማሳየት የታለመ ነው። ምክንያቱም እስራኤል በግብፅ ባርነት 400 ዓመት ኖረዋል። እነዚህ አማልክቶች ደግሞ ምናልባትም እንደምናያቸው ተራ አማልክቶች አይደሉም። ምንድነው ለማለት የፈለግኩት፣ ታስታውሱ እንደሆነ ሙሴ ሄዶ ሕዝቤን ልቀቅ ሲል ከፈርዖን ጋር የግብፅ አስማተኞች መጡና ውድድር ውስጥ ነው የገባው ፈርዖን። ሙሴ ምንድነው ዱላውን ጥሎ ወይም በትሩን ጥሎ ወደ እባብነት ሲቀይረው ሁሉም ማድረግ ችለው ነበረ። ያም ማለት በዛ ጊዜ የነበሩት አስማተኞች ወይም ደግሞ አማልክቶችን የሚያመልኩ ታላላቅ sign and wonders፣ ይሄ ምንድን ነው ምልክትና ድንቆች የሚያደርጉ የህዝቡን attention በምልክትና በድንቅ በኃይላቸው የተቆጣጠሩ ናቸው። ስለዚህ እግዚአብሔር ህዝቡን ሲያወጣና የራሱ ህዝብ አድርጎ ሲመርጥ ያሆዬ የሚባለው አምላክ ከነዚህ አማልክቶች ሁሉ በላይ መሆኑን ለህዝቡ ማሳየትና ማስረዳት ይፈልግ ነበረ። ስለዚህ በዚህ ምክንያት 10ሩ መቅሰፍት በ10ሩ አማልክት ላይ የበላይነቱን ለማሳየት ተጠቅሞበታል። በሁለተኛ ደረጃ ደግሞ ፈርዖን ልቡን ያደነደነው ለምንድን ነው ስንል እንግዲህ እግዚአብሔር ኃይሉን ያሳይ ዘንድ መጽሐፍ ላይ እንደሚለው በዛው ክፍል ላይ እንደሚለው ኃይሉን ይገልጥ ዘንድ እግዚአብሔር በሌሎች ላሉ በአሕዛብ ዙሪያ ላሉ የእስራኤል አምላክ ያህዌ በግብፅ ብቻ ሳይሆን በዙሪያ ላሉ ህዝቦች ዘንድ ያህዌ የሚባለው አምላክ የበላይነቱን፣ አቅሙን፣ ጉልበቱን ህዝቡ እንዲያይለት ነው። ስለዚህ እነዚህን ሀሳቦች ከተረዳን እግዚአብሔር ሉዓላዊና ኃያል እንደሆነ በታምራትና በመቅሰፍቱ አሳይቷል። እንግዲህ የበኩር ልጆች ሞት መቅሰፍት የመጨረሻው መቅሰፍት ነው። ፈርዖን ለቆ በቃ ሂዱልኝ እንዲል ያስባለው። በዛ በኋላ ደግሞ የምናየው የፋሲካ በዓል መጀመሪያ እግዚአብሔር በዛ ክፍል ሲሰጥ እናያለን። እንግዲህ እስራኤላውያን ነፃ መውጣት፣ የቀይ ባህር መለያየትና የግብፃውያን ሰራዊት ውድመት የመጀመሪያው ክፍል ላይ የምናገኛቸው ዋና ዋና ሀሳቦች ናቸው። ሁለተኛው ክፍል ላይ ደግሞ እንግዲህ የምናየው የዘጸአት መካከለኛ ክፍል ወደ ሲና የሚደረገው ጉዞ ከ1522 እስከ 1827 ያለው ክፍል ላይ ያለው ነው። እንግዲህ በምድረ በዳ መቅበዝበዝ እግዚአብሔር ለሕዝቡ የሰጠው ተአምራዊ አቅርቦት ነው። በምድረ በዳ ባሉበት ውስጥ የእግዚአብሔር አቅርቦቶች ነው። በእነዚህም ወሳኝ ወሳኝ ነገሮች እናያለን። እግዚአብሔር ከሰማይ እንጀራን ሰጣቸው፣ ጣፋጭ ውሃን ከመራራ ምንጭ ሰጣቸው፣ ውሃን ከድንጋይ ሰጣቸው፣ በሚያጠፏቸው ላይ ድልን እንደሰጣቸው፣ በእጁ የተጻፈ ጽላቶችን ሕጉን እንደሰጣቸው፣ መገኘቱን ደግሞ እንደገና በእሳትና በደመና አምሳል የእግዚአብሔርን መገኘት ለሕዝቡ የሰጠበት፣ እነዚህ ሁሉ ዋና ዋና ነገሮች የተካሄዱበት ነው። የዘጸአት መካከለኛው ሁለተኛው ክፍል ከ15 ጀምሮ እንግዲህ ያለው። ነገር ግን እግዚአብሔር ይሄንን ሁሉ ቢያደርግ ሕዝቡ ግን ያለማቋረጥ ማጉረምረምና በእርሱ ላይ ማመፁን ደግሞ እናያለን። የዘጸአት የመጨረሻውና ሶስተኛው ክፍል ላይ የምናየው ነገር ምንድን ነው? እስራኤል በሲና ነው። ይሄ ከምዕራፍ 19 ጀምሮ ምዕራፍ 19 ከ1 እስከ 40 ያለው ክፍል ላይ ነው። በዚህ ውስጥ የቃል ኪዳኑ ታቦት አሰራር፣ ድንኳኑን በእቅድ እንዴት እንደሚሰራ የሰጠበት፣ ልዩ ልዩ መስዋዕቶች፣ የመሰዊያ ቤቶች፣ ስርዓት፣ የአምልኮ ስርዓቶችን እነዚህን ሁሉ የሚገልጠው የመጨረሻው ክፍል ነው። እንግዲህ በይዘት የምንከፋፍልበት የዘጸአት ዋና ክፍሎች እነዚህ ሲሆኑ፣ እንግዲህ በዚህ መጽሐፍት ውስጥ ቁልፍ ሀሳቦች እና ጭብጦችን እናያለን። እንግዲህ በቁልፍ ሀሳቦች ውስጥ አንዱ አራት ቁልፍ ሀሳቦችን መግለጥ ፈልጋለሁ በዚህ መጽሐፍቶች ውስጥ። አንደኛ በአረማውያን አማልክት ላይ የያህዌ የበላይነቱን ለሕዝቡ ያሳየበት ነው። ሁለተኛው ዘጸአት ለጥንቷ እስራኤል እንደ የቤዛነትን ክስተት እንግዲህ የተቤዠበት፣ ከባርነት የተቤዣቸው ያንን ክፍል የምናይበት ነው። ሌላው የሙሴ ሕግ ለእስራኤላውያን ሃይማኖታዊና ማህበራዊ ቻርተር ሆኖ የተሰጣቸው ነው። እንግዲህ ከባርነት ከተቤዣቸው በኋላ ለእርስቱ የተለየ ሕዝብ እንዲሆኑ እግዚአብሔር የሚኖሩበት መመሪያ፣ የሚተዳደሩበት መመሪያ እንደ ሌላው በዙሪያቸው እንዳሉ አሕዛቦች ሳይሆን እርሱን ማንጸባረቅ ወይም ደግሞ እርሱን ለመተረክ እንዲችሉ በዛ ሕዝብ ውስጥ ማንነቱን ለዓለም መግለጥ እንዲያስችል እንግዲህ እስራኤል ከሰማይ የወረደ መመሪያ ተሰጥቶታል ማለት ነው። በአራተኛ ደረጃ የመገናኛው ድንኳን ውስጥ የተመሰለው የእግዚአብሔር መገኘት ነው። እነዚህ አራት ቁልፍ ሀሳቦች በዘጸአት ውስጥ ዋና አድርገን ልናጠናቸው የምንችላቸው ናቸው ማለት ነው። ሌላው ዋና ዋና ጭብጦችን ስንመለከት ስለዚህ መጽሐፍ እንግዲህ አንደኛው ያህዌ ነው። በዚህ ክፍል ላይ ስናይ እግዚአብሔር ስሙን የገለጠበት ነው። ለሙሴ መጥቶ አብርሃም እንዳወቀኝ አይደለም የምታውቀኝ፣ ስሜን እገልጥልሃለሁ ብሎ እንግዲህ ከዚህ በኋላ ትውልድ በዛ ስም እንደሚያውቁት ያለና የነበረ ለዘላለም የሚኖር ስሙን ለሕዝቡ የገለጠበት ክፍል ነው። በሁለተኛ ደረጃ እንግዲህ ቁልፍ ጭብጦቹ መቅሰፍቶች ብለናል። የቁልፍ ቃሎቹ ፋሲካ፣ አስርቱ ትእዛዛትና የእግዚአብሔር መገኘት ቁልፍ ቃል አድርገን የምናያቸው አምስቱ ቁልፍ ቃሎች እነዚህ ናቸው። እንግዲህ በመቀጠል የሲና ቃል ኪዳን መቋቋም ላይ የተወሰኑ ሀሳቦች ደግሞ እዚህ ጋር እናነሳለን። እንግዲህ እግዚአብሔር እስራኤልን የመረጠው በእስራኤል እንዲገልጡት ለአሕዛብ ሁሉ እንዲያንጸባርቁት እንደሆነ በእነዚህ ክፍሎች በተደጋጋሚ ስናይ ነበር። በመጀመሪያ እግዚአብሔር ቃል ኪዳኑ በእግዚአብሔር ማዳን ተነሳሽነት ላይ የተመሰረተ መሆኑን ልናውቅ ይገባል። እዚህ በጣም powerful ነገር ነው። እንግዲህ ከመጀመሪያው እንዳየነው እግዚአብሔር በመልኩ የፈጠረው ሰው በኃጢአት ምክንያት እንደወደቀና በእርግማን ስር እንደሆነ አይተናል። ነገር ግን ይሄ የፍቅር አምላክ እግዚአብሔር በሰው በእርሱ ላይ አምጾ እግዚአብሔር በራሱ መንገድ በኃጢአት እስራት ቢሄድም ሰው ከወደቀበት ጊዜ አንስቶ ሰውን ወደ ራሱ የሚመልስበትና ስለ ራሱ የሚገልጥበት የመገለጥ ተከታታይ የሆኑ የመገለጥ ፕሮግራሞች ሲያደርግ ነበረ የሚል ዘፍጥረት ላይ ቅድም ስናነሳ ነበረ። በተለያዩ መንገድ በተለያዩ ጎዳናዎች ሰው በሚገባው መንገድ ያህዌን እንዲያውቅና ከእርሱ ጋር በመራመድ ደግሞ እግዚአብሔር ሰውን ሊባርከው ሊዋጀው በብዙ መንገድ እንደሄደ እናያለን። በዚህ ቦታ ላይ እንግዲህ በአብርሃም እስራኤልን ከመረጠ በኋላ በሲና ተራራ ላይ ሕጉን ሰጥቶ ቃል ኪዳን አደረገ። የቃል ኪዳኑም ሀሳብ በሕዝቡ መካከል ወርዶ ለመኖር ነው። እንግዲህ በዚህ ውስጥ የቃል ኪዳኑ ተነሳሽነት ያመጣው እግዚአብሔር ራሱ ነው። እስራኤል ወይም ደግሞ ሌሎች በቃ ነገሮች ከብደውናል እንፈልግሃለን ብለውት አይደለም። ሰው ያንንም ለማለት ስለ እግዚአብሔር ራሱን ካልገለጠ በቀር ሰው እግዚአብሔርን ለማወቅ መንገድ ስለሌለው፣ ይህንን ስል በጣም ይገርመኛል። ማለት ሰው ነው በእግዚአብሔር ላይ አምጾ የሄደው፣ እግዚአብሔር ነው ደግሞ ሰውን የሚመልሰው። ራሱ በተነሳሽነት እንደገና ከእርሱ ጋር እንዲታረቁ፣ እርሱን እንዲፈልጉ፣ እርሱ ያጡትን መገኘትና ከእግዚአብሔር ጋር ያለውን ህብረት ሊመልስ እግዚአብሔር የዛን ኪዳን ተነሳሽነት እንዳመጣ ነው። ቀለል ባለ አማርኛ ምናልባት እንደሚገልጠው ባላውቅም ሰው ራሱ የተጣላውን ሰው መልሶ ወደ ራሱ ለመመለስ የማስታረቅ መንገድን ወይም ደግሞ ተነሳሽነትን አድርጎ በፍቅር ለመመለስ የሄደውን መንገድ ነው የምናየው። እንግዲህ ሁለተኛ በዚህ ቦታ ላይ ያለነው ሊገለጥ ያለው የቃል ኪዳኑ ሕግ በመጠበቅ በታዛዥነት መልስ መስጠት ይጠበቅባቸዋል። እንግዲህ በእያንዳንዱ ቅድም በተከታታይነት በሚተርከው በዚህ የመገለጥ ፕሮግራም ውስጥ dispensation ኦችን አይተናል። ስለዚህ በእያንዳንዱ dispensation ያየነው የእግዚአብሔር የመገለጥ ፕሮግራም ውስጥ እግዚአብሔር ራሱን ለሰው ለመግለጥ ቢሄድም ነገር ግን ደግሞ ሰው ለመጣው መገለጥ በታዛዥነት ምላሽ እንዲሰጥ ደግሞ ይጠብቃል ማለት ነው እግዚአብሔር። ስለዚህ በራሱ ተነሳሽነት ከእስራኤል ጋር ሊኖር እግዚአብሔር ወይም በመካከላቸው ሊያድር ይህንን ቃል ኪዳን ቢያመጣም ለዛ ምላሽ ደግሞ እስራኤል ለሰጣቸው ሕግ እና መመሪያ በታዛዥነት ምላሽ እንዲሰጡ ይጠብቅባቸዋል። እንግዲህ ይህ መታዘዝ እግዚአብሔር ጋር የሚበልጥ ወዳጅነት፣ በዚህ መታዘዝ ውስጥ የሚያልፍ ለወዳጅነቱ ይሸለማል። በዚህ ውስጥ ያልሆነው ደግሞ ይቀጣል። እንግዲህ አራተኛው እስራኤል ለአሕዛብ ሁሉ ካህን ሆኖ ስለሚያገለግል ይህ የቅርብ ግንኙነት ለዓለም ሕዝቦች ይጠቅማል። እንግዲህ ይሄ ቀለል ያለ ሀሳብ ለመግለጥ ያክል የእግዚአብሔር ዓላማ እስራኤልን በእስራኤል ተጠቅሞ በእስራኤል በኩል ለዓለም ሁሉ ራሱን መግለጥ ከሆነ እስራኤል በደንብ እርሱን ሊያውቀው ይገባል። ለዛም ነው በቃል ኪዳን በማደሪያው ድንኳን በመገኘቱ ሊያድር የወደደው። በዚህ ግንኙነት ውስጥ እስራኤል ለዓለም እግዚአብሔርን መግለጥ የሚችለው እስራኤል እግዚአብሔርን ባወቀበት ልክ ነው። ስለዚህ አሁንም በደንብ ልናስተውል የሚገባው ነገር በእነዚህ የብሉይ ኪዳን መጽሐፍቶች የምናየው የእስራኤልን ታሪክ ብቻ አይደለም። ይልቁንስ ግን እግዚአብሔር የዓለምን ሕዝብ ሁሉ ወይም ሰውን ሁሉ የሰውን ዘር ለማዳን እስራኤልን በመምረጥ እስራኤል እርሱን እንዲያውቀው ቃል ኪዳን በማድረግ ለሰው ልጆች ሁሉ ራሱን ለመግለጥና የሰውን ልጅ ለማዳን ያደረገውን የመዋጀት መንገድ ነው ልንመለከት የምንችለው። ለሰው ያለውን ፍቅር ነው የምናየው። ምክንያቱም አስቀድሞ በአብርሃም ራሱ ከተገለጠው በረከቶች እባርክሃለሁ፣ ታላቅ ሕዝብ አደርግሃለሁ፣ ለበረከት አደርግሃለሁ፣ አሕዛብ ባንተ ይባረካሉ ብሎ ለአሕዛብ ሁሉ ያለውን ፍቅርና የመዋጀት ፕላን ለአብርሃም እንደነገረው ወይም ደግሞ በአብርሃም በኩል ይሄንን ተስፋ እንደሰጠ እናውቃለን ማለት ነው። ስለዚህ ይሄ ከገባን በእስራኤል ታሪክ ውስጥ የእግዚአብሔርን የማዳን ስራ እንመለከታለን። በእስራኤል ጋር በገባው ኪዳን ከእስራኤል ጋር ባዘዛቸው ነገር ውስጥ እግዚአብሔር በሰው ጋር ለመኖር በሰው ጋር ለማደር ምን አይነት ግንኙነት እንደሚያስፈልግ የምናይበትና የምንረዳበት ክፍል ነው። በሁለተኛው ደግሞ የምናየው ነገር የማደሪያው ድንኳን ነው።
የማደሪያውን ድንኳን ለመስራት የሚረዱ መመሪያዎችን ዘጸአት 25 እስከ 31 ሲሰጥ እናያለን። እንግዲህ እግዚአብሔር ቅድስና በሕዝቡ መካከል ያለው መገኘት ነው ማለት እንችላለን። እንግዲህ በማደሪያው ድንኳን የተወሰኑ ሀሳቦች ልናይ ይገባል ማለት ነው። ይሄም በመጽሐፉ ወሳኝ ከሚባሉት ቅድም ጭብጦች ስላነሳን ነው። እንግዲህ በጣም የሚገርመኝ ነገር አንዱ መጽሐፉን ስታዩት እግዚአብሔር ሰው ከወደቀበት ጊዜ አንስቶ ሰውን ከሰው ጋር fellowship ለማድረግ፣ ከሰው ጋር እንደገና ህብረት ለማድረግ በብዙ ጎዳናና በብዙ መንገድ የሄደ የፍቅር አባትን ነው የምንመለከተው። በደንብ ካየን ምናልባት በእነዚህ ታሪኮች ውስጥ እግዚአብሔር ሰውን ስህተት እያየ የሚቀጣ፣ የሚቆጣ፣ የሚያስፈራራ አምላክ picture አይደለም የምታዩት። ልጁ የጠፋበትና ልጁን ለመፈለግ በብዙ መንገድና በብዙ ጎዳና በአስቸጋሪ ሁኔታዎች ሰው ራሱን እንዲያውቅ፣ እግዚአብሔርን እንዲያውቅ፣ ማንነቱን እንዲያውቅ በብዙ አስቸጋሪ ሁኔታዎች ውስጥ በተለያዩ ሁኔታዎች ቃል ኪዳን ሲያደርግና ሰውን ሲፈልግ ነው። እንግዲህ ከዘፍጥረት ሰው ከወጣበት ጀምሮ በብዙ ጎዳናና በብዙ መንገድ ራሱን ሲገልጥ ቆየና አንድ nation ሲያገኝ ግን እግዚአብሔር እንዲህ ያለ ይመስለኛል። አሁን በቃ በዚህ ኪዳን ከሰው ጋር ምን አደርጋለሁ? እንደገና እኖራለሁ፣ እንደገና አድራለሁ አለ። ምንም እንኳን ይሄ በማደሪያው ጊዜያዊ በሆነ ወይም ደግሞ ኃጢአት ስላልተወገደ full የሆነ፣ perfect የሆነ ወይም ፍጹም የሆነ ህብረት ማድረግ ባያስችለው እንኳን የእግዚአብሔር ከሰው ጋር ያለውን ህብረት ለማድረግ ያለውን ጉጉትና ያልተገደበ ከአይምሮ በላይ የሆነውን ፍቅር ነው እዚህ ውስጥ የምንመለከተው። ስለዚህ እግዚአብሔር በዚህ ውስጥ የማደሪያውን ድንኳን በቃል ኪዳኑ በኋላ የማደሪያ ድንኳኑን አሰራር ሲሰጥ ለሙሴ የተናገረው ነገር ምንድን ነው? ይህ ክፍል በጣም የሚገርመኝ ክፍል ነው። ደጋግሞ እንደዚህ እንድትሰራው ተጠንቀቅ፣ በተራራው ላይ ባየው ምሳሌ መሰረት ነው። እንግዲህ ሙሴ የዚህ የማደሪያን ፕላን ወይም ደግሞ ዲዛይን የተሰጠው በተራራ ላይ ወይም ደግሞ ሕጉን በተቀበለበት ጊዜ እንደሆነ ነው የሚያመለክተው። ምክንያቱም ዕብራውያንም ጸሐፊ ይህንን ሲገልጥ ዕብራውያን 8 ላይ በተራራ ላይ በተቀበልከው ምሳሌና pattern ወይም ደግሞ ዲዛይን መሰረት እንድትሰራው ተጠንቀቅ ነው የተባለው። ዘጸአት 25ንም ስታነቡ እያንዳንዱ specification detail፣ እያንዳንዱን ልኬት ነው የሚነግረው። ከዛ ደጋግሞ ደግሞ ልክ እንደዚህ እንድትሰራው ተጠንቀቅ፣ ወርዱ እንደዚህ ነው፣ ቁመቱ እንደዚህ ነው፣ material ኡ እንደዚህ ነው ብሎ በጣም detail specification ይሰጠዋል። በዚህ ውስጥ አንዱ እንደዚህ ተጠንቀቅ የሚልበት ምክንያትን ስታዩ የሰማዩ ምሳሌና ጥላ ስለሆነ ይለዋል። ይሄ እንግዲህ በጣም የሚደንቅ ነው። ምንድነው ይሄ አሁን የምሰራው specification በሰማይ ያለ የአንድ መቅደስ ምሳሌና ጥላ ነው፣ ወይም ደግሞ pattern ነው። ይህን የሚመስል መቅደስ በላይ ያለ እያለው ነው እንግዲህ። ስለዚህ ይሄ በጣም important ነውና እንግዲህ ወደ ኤደን ገነት የነበረው እግዚአብሔርና ሰው አብሮ fellowship ወደሚያደርጉበት በእግዚአብሔር ወደ ተዘጋጀችው ወደ garden temple ነው ይሄ ሀሳብ የሚወስዳችሁ ማለት ነው። ስለዚህ በዚህ ውስጥ የምናየው አንዱ ልክ እግዚአብሔር ለማደር ወይም ደግሞ ለመኖር እርሱ በሰራውና እርሱ ባዘጋጀው ቤት ብቻ እንደሚኖር ነው የምናየው። እርሱ ባልሰራው፣ እርሱ ባላዘጋጀው ቤት ውስጥ ሊኖር አይችልም። Maybe አንድ ቀላል ምሳሌ ብነግራችሁ ብዙ የውጭ አምባሳደሮች ወደ አገር ውስጥ ሲመጡ ምንድን ነው የሚያደርጉት? በሚኖሩበት ቤት ውስጥ የራሳቸውን ባህል፣ የራሳቸውን በቃ አኗኗር፣ ፈርኒቸሮቻቸው በሙሉ ከሀገሮቻቸው ይዘው ይመጣሉ። ምናልባት ከሀገራቸው ይዘው ጭነው ሲመጡ ምንድን ነው ሀሳቡ?
እዚህ ሀገር የተሻለ ዕቃ እንኳን ቢኖር ያንን አያደርጉትም። ለምሳሌ የአሜሪካ ኤምባሲ ወይም ደግሞ የስዊድን whatsoever country በሉት ወደዚህ ሲመጣ ወደዛ ግቢ ሲገቡ፣ ወደዛ ቤት ሲገቡ በትንሹ በዛ ቤት ውስጥ የወከለውን መንግስት አምባሳደር ሆኖ ሊያሳይ ሊያንጸባርቅ ያለውን ያንን ባህል እንድታዩ ነው የሚፈልገው። ወደ አንድ ኤምባሲ ብትገቡ፣ ወደ ኤምባሲ ውስጥ ስትገቡ ወይም ስዊድን ኤምባሲ ብትገቡ እዛ አገር የነበራቸውን ያንን culture እንድታዩ ነው እንጂ ዓላማው ስለ መጠቀሚያ fancy እቃ ወይም ሌላ ነገሮች አይደለም። እንግዲህ በዚህ ምሳሌ ካየን እግዚአብሔር ወደ ምድር ወይም ደግሞ ከሰዎች ልጆች ጋር ሲኖር ምንድን ነው ያደረገው? Specification ነው የሰጠው። በዚህ ምሳሌ፣ በዚህ ፕላን፣ በዚህ ዲዛይን መሰረት የምኖርበትን ቤት እንድትሰራልኝ እፈልጋለሁ አለ። በዛ ዲዛይን መሰረት ሲሰራ እግዚአብሔር ደግሞ በህልውናው ያንን መቅደስ እንደሞላው በዚህ መጽሐፍ ላይ እንመለከታለንና ወሳኝ point ኦች እዚህ ጋር ለመጥቀስ እንግዲህ አሁን በአዲስ ኪዳንም ላለችው ቤተ ክርስቲያን ምሳሌ የሚሆነን ነገር ምንድን ነው? የመጀመሪያው እግዚአብሔር ባልሰራው ቤት ምን አያረግም ማለት ነው? አይኖርም። ያልሰራውን የራሱ ሊያረገው አይችልም። ስለዚህ በሙሴ በኩል ያንን ዲዛይን ሰጠ እንጂ የዛ ቤት ወይም ደግሞ እግዚአብሔር ሊያድርበት የሚችለው የዛ ቤተ መቅደስ ዲዛይን ሙሉ ለሙሉ የተሰጠው በእግዚአብሔር ነው። በዕብራውያን ላይ ይህንን ሀሳብ ያነሳዋል። የዕብራውያን ጸሐፊ ሙሴን ወይም ደግሞ ከኢየሱስ ጋር እያወዳደረ ሲናገር ከጠቀሳቸው ክፍሎች ውስጥ አንዱ ምንድን ነው? ምንም እንኳን ቤት ስለ መቅደሱ አሰራር የጠቀሰው ክፍል ላይ ቤት አንድ ሰው ይሰራል፣ ሁሉን ያዘጋጀው ግን እግዚአብሔር ነው በማለት በሙሴ የተሰራው መቅደስ እኮ ምንድነው ዲዛይኑን የሰጠው ሁሉን ነገር ያዘጋጀው እግዚአብሔር ነው። የቤቱ ባለቤት እግዚአብሔር ነው። ሙሴ በተሰጠው ዲዛይን መሰረት ያንን ቤት አስቀመጠው እንጂ የቤቱ ባለቤት፣ የዲዛይኑ ባለቤት፣ የሁሉ ነገር አቅራቢ እርሱ ነውና የሚበልጠው ኢየሱስ ነው እንጂ ሙሴ አይደለም ብሎ ያስቀምጠዋል ማለት ነው። So በእነዚህ ውስጥ በአዲስ ኪዳኗን ቤተ ክርስቲያን እንግዲህ ኢየሱስ አንድ ነገር ማቴዎስ 16 ላይ እንደዚህ ይናገራል። በዚህ ዓለት ላይ ቤተ ክርስቲያኔን እመሰርታለሁ፣ የገሃነም ደጆች አይችሏትም ይላል። እንግዲህ በተለይ ይሄንን የተናገረውን ቃል በእንግሊዝኛውን ስናየው "I will build my ecclesia" ሲል እንግዲህ አንደኛ እኔ ራሴ እሰራለሁ፣ ሁለተኛ የኔን ቤተ ክርስቲያን ይላል። ስለዚህ አንደኛ የዛ ጊዜ በድንጋይ በዲዛይን የተሰራው ለአዲሱ ቤተ መቅደስ እንደ ጥላነት የሚያገለግለው እንኳን እጅግ ጥልቅ በሆነ ትእዛዝና እግዚአብሔር በሰጠው ዲዛይን መሰረት ሙሴ ተጠንቅቆ ከሰራው እውነተኛው መቅደስ በሕያዋን ድንጋዮች በክርስቶስ ኢየሱስ አካል በሆነው በአማኞች የሚሰራው የእግዚአብሔር ማደሪያ የአዲስ ኪዳኗ ቤተ ክርስቲያን ደግሞ ምን ያህል ጥንቃቄና ምን ያህል accuracy እንደምትፈልግ ልታስቡ ይገባል። እንግዲህ ያኛውን እንኳን እግዚአብሔር የህልውናው በምሳሌነት የሚቀመጥበትን ቦታ በጣም እጅግ በጥንቃቄ ነው በሙሴ ያስገነባው። የአዲስ ኪዳኑን ቤተ ክርስቲያን ደግሞ ኢየሱስ የቤተ ክርስቲያኔ መስራ ምገንቢውም እኔ ነኝ፣ ባለቤቱም እኔ ነኝ ብሎ ይናገራል። ስለዚህ ዝም ብለን ተነስተን በአዲስ ኪዳን ቤተ ክርስቲያንን ስናገለግል እንደ መሰለን በቃ እንደተመቸን ጥሩ ነው ባልነው ሳይሆን የአዲስ ኪዳን አገልግሎት አንደኛ በሕያዋን ድንጋይ የሚገነባ ለእግዚአብሔር ማደሪያነት የሚሆን መቅደስ ነው የምንሰራው። Church ማለት building አይደለም። Church ማለት ህዝቡ ነው። Church ማለት ቅዱሳኖች ናቸው። Church ማለት አንድ ላይ ተገጣጥመው የእግዚአብሔር ቤት ለመሆን የእግዚአብሔር ማደሪያ ለመሆን የሚሰሩ የሕያዋን አካሎች ስብስብ፣ የአካል ስብስብ ነው። ይሄ የአካል ስብስብ ደግሞ ዝም ብሎ በዘፈቀደ ማንም እንደመሰለውና እንደተረዳው የሚያደርገው ሳይሆን ልክ ኢየሱስ እንዳለው እሱ ራሱ ነው ገንቢው፣ እርሱ ደግሞ ያልሰራውን እርሱ ያልገነባውን የራሱ ሊያደርግ አይችልም። ስለዚህ ልክ ሙሴ በተራራው ላይ በአየው ምሳሌ የምድረ በዳዋን ድንኳን ያቺን መቅደስ ለመስራት እንደተጠነቀቀው አሁንም ደግሞ በአገልግሎት ውስጥ ሕያዋን ድንጋዮችን አማኞችን ለእግዚአብሔር ሕንፃ ፍጹማን አድርገን ለመስራት ስንል እጅግ ልንጠነቀቅና የእግዚአብሔርን ፍቃድና የልቡን ሐሳብ ልናውቅ ይገባል። እንግዲህ በዚህ ውስጥ አንድ የምለው ነገር አገልግሎት ማለት ይህንን ስናይ ዝም ብለን ተነስተን የሰዎችን ጊዜያዊ ችግር ከመፍታት ይዘላል። የአዲስ ኪዳን አገልግሎት። የአዲስ ኪዳን አገልግሎት just ለሰዎች ስጋዊ ፈውስ ወይ ደግሞ deliverance ከመስጠት የዘለለ meaning አለው። ነገር ግን በአዲስ ኪዳን ውስጥ እግዚአብሔር ቅዱሳንን ጠርቶ ለእርሱ አካል እንድንሆን፣ ለእርሱ ሕንፃ ፍጹማን እንድንሆን እየተገነባን ለእግዚአብሔር ቤት ለመሆን እንሰራለን ማለት ነው። በጣም የሚገርመኝ ነገር በአዲስ ኪዳን ውስጥ ይህንን concept ስናገር እይታችን ይህንን ነገር ካወቅን የአገልግሎት እይታችንም ወይም ደግሞ የምናገለግልም ሰዎች ለምናገለግላቸው ሰዎች ያለን እይታ ይቀየራል። እንደገናም ደግሞ የእግዚአብሔርን ቃል ለመስማት የምንሰበሰብ አማኞችም ደግሞ ሀሳባችንና እይታችን ሊቀየር ይገባዋል። ምክንያቱም ይሄ concept ከገባን ፖል እንደሚለው በአንደኛ ቆሮንቶስ 3 ላይ ራሱን ምን ይላል? እኔ እንደ ብልሃተኛ አናጺ መሰረትን መሰርታለሁ፣ በዛ ላይ እገነባለሁ፣ መሰረቱ ክርስቶስ ነው ይላል። እንግዲህ ራሱን ሲያስብ እናንተ ደግሞ ይላል ሰሚዎቹን ወይም ደግሞ የሚያገለግላቸውን የእግዚአብሔር እርሻዎች ናችሁ፣ የእግዚአብሔር ሕንፃዎች ናችሁ ይላል። ስለዚህ ፖል ሕዝቦችን ሲያገለግል መጥቶ ክርስቶስ በመሰረተው የእግዚአብሔር ቤት ቤተ ክርስቲያን ላይ ቅዱሳንን እንደ ሕያዋን ድንጋዮች እየገነባ አንድን ህንፃ እንደሚገነባ ነው። ስለዚህ ህንፃ እንደምንገነባ ቤት እንደምንሰራ የምናውቅ ከሆነ በቅዱሳን ላይ ተከታታይነት ባለው ሁኔታ የእግዚአብሔር ማደሪያ ለመሆን እስክንፈጽማቸው ድረስ እንሰራለን ማለት ነው። አማኞችም ደግሞ ይህንን ካወቅን ራሳችንን አንድ የምናይበት እግዚአብሔር እኛን በሚያይበት መነጽር ከሆነ አገልግሎት ማለት በቃ አንዴ ሲጨንቀን ብቻ ድብርታችንን መተን የምናባረርበት ወይም ደግሞ በቃ ዛሬ እንደዚህ ይሆንልሃል የሚለውን መልእክት ብቻ ይዘን ልክ እንደ ምንድን ነው እንደ ሎተሪ ወይም እንደ ቢንጎ ጨዋታ ዛሬ የኔ እጣ ይወጣልኛል የሆነ ነገር ይነገረኛል ብለን ድንገተኛ ሀሳብ ይዘን የምንሮጥበት ሳይሆን የተጠራንበት ከጨለማ ወደ እግዚአብሔር መንግስት ከተጠራን በኋላ ወደ አካል ውስጥ ነው የተጠራነው። ቤት ለመሆን ነው የተጠራነው። እነዚህ አምስቱ office ኦች የክርስቶስ ስጦታዎች ቅዱሳንን ለእግዚአብሔር ስራ ህንፃ ፍጹማን ይሆኑ ዘንድ ማደሪያ ለመሆን ይሰሩ ዘንድ ስለሚል ማደሪያ ለመሆን ነው የምንሰራው። ሐዋርያው ጴጥሮስም ይሄንን ገልጦታል። የእግዚአብሔር ቤት ለመሆን እንሰራለን በማለት ጴጥሮስ ይሄንን ደጋግሞ ይናገረዋል። እና ዛሬ እንደው በዚህ ውስጥ አንዱ የምናገረው ነገር ልናስተውል ከሚገባቸው ነገሮች በዚህ መጽሐፍ ውስጥ ስለ መቅደስ ስናስብ እይታችን ሊቀየር ይገባል። እግዚአብሔር እንደሚያየን ልናይ ይገባል። የምናገለግልም የምንገለገልም ሰዎች ፍጻሜያችን ታላቁ ተስፋችን የእግዚአብሔር ቤት ሆኖ መሰራት ነው። የእርሱ መቅደስ ሆኖ መሰራት ነው። መጽሐፍ ቅዱስ ላይ ሁለተኛ ቆሮንቶስ 6 እና 7 መጀመሪያው ላይ ይህን ክፍል ይናገራል። እንግዲህ በመካከላቸው አድራለሁ፣ ከእነርሱ ጋር እኖራለሁ፣ እነርሱ ሕዝብ ይሆኑኛል፣ እኔም አምላክ ሆናቸዋለሁ ካለ በኋላ ወደ ምዕራፍ 7 ላይ እንግዲህ ይሄን ያህል ታላቅ ተስፋ ካለን ይላል። ምንድነው ተስፋው ስትሉ ትንቢታዊው ተስፋ የመጨረሻው ታላቁ ተስፋችን የእግዚአብሔር ማደሪያ መሆን፣ የመንፈሱ ማደሪያ መሆን፣ ያ ነው ፍጹም ህብረት፣ ያ ነው ፍጹም ከእግዚአብሔር ጋር የተሰጠን ተስፋ። ከዚህ በላይ ተስፋ አይደለም የለንም። ፖል በቃ impress የሚሆንበት የሚናገረው ተስፋ ይሄ ነው ማለት ነው። እንግዲህ ይህን ያህል ተስፋ ካለን ነፍስንና ስጋን ከሚያረክሱ መንፈስን ከሚያረክሱ ነገር እንለይ ይላል። ስለዚህ በዚህ ውስጥ የምናየው ቅዱሳን የእግዚአብሔር ማደሪያ ለመሆን መጠራት ታላቅ ተስፋችን እንደሆነ ስናውቅ፣ ስለ እግዚአብሔር ቃል ያለን፣ ወደ ቤተ ክርስቲያን የምንመጣበት፣ ከቅዱሳን ጋር ህብረት የምናደርግበት እነዚህ ምልከታዎቻችን ሁሉ ይቀየራሉ ማለት ነው። የእግዚአብሔር ቃል አንዱ በአንዱ ላይ ገንብተን until የእሱ ፍጹም ማደሪያ እስክንሆን ድረስ እየተገነባን እንሄዳለን። እንግዲህ በቀጣይነት እዛ ውስጥ በማደሪያው ጋር በተያያዙ የተወሰኑ ሀሳቦች አሉ። እንግዲህ እግዚአብሔር ይሄንን ሰጥቷቸው፣ ድንኳን ሰጥቷቸው በመካከላቸውም ቢያድርም ህዝቡ ጥጃን ወደ ማምለክ የሄዱበት፣ ቃል ኪዳናቸውን ማፍረስ የጀመሩበት ቦታ እናያለን። እነዚህ እንግዲህ ዋና ዋና ሀሳቦች ናቸው። እንግዲህ ከዚህ በኋላ መጽሐፉ ላይ ምሳሌያዊ መገለጫዎች አሉ። በተለይ በዘጸአት ላይ ስለ ክርስቶስ አገልግሎት ወይም ደግሞ ስለሚመጣው በክርስቶስ ስለሚደረገው ነገር የመዋጀት ስራ ምሳሌ የሆኑ ዋና ዋና ሀሳቦችን እናያለን። የመጀመሪያው እንግዲህ ከግብፅ ሲወጡ ያለው የፋሲካው በግ ነው። የፋሲካው በግ እንግዲህ መጨረሻ ግብፅን ለቀው ወደ ተስፋይቱ ምድር በሚሄዱበት ጊዜ የሚቀስፈው ያ የሞት መልአክ እስራኤልን እንዳይመታ ስለነሱ የታረደ ነውር የሌለበት ጠቦት ታርዶ በቤታቸው መቃን ላይ የተቀባበትን ክፍል እናያለን። እንግዲህ ደግሞ እኛም በክርስቶስ ኢየሱስ ስለኛ ታርዶልን፣ መጽሐፍ እንደሚለው ፋሲካችን ኢየሱስ ታርዶልናል ስለሚል፣ በእርሱ መታረድ ደግሞ እኛም ከሞት አምልጠን ወደ እግዚአብሔር መንግስት የመግባታችንን ምሳሌ የምናይበት ነው። ሌላው በአዲስ ኪዳን ላይ የሚገኘው የክርስቶስ ምሳሌ ከሆኑት ክፍሎች ዘጸአት 17:6 ላይ የምናገኘው አለት ነው። እንግዲህ ፖልም እንደተናገረው ይከተላቸው ከነበረው አለት ይጠጡ ነበር፣ ያ አለትም ክርስቶስ ነበር እንዳለ፣ አለቱ ሲመታ በምድረ በዳ የሚጠጡት ውሃ እንደተገኘው ክርስቶስም ደግሞ እንደገና ለእኛ የሕይወት ውሃ ምንጭ ይሰጠን ዘንድ ስለኛ ተመቷል። እንግዲህ ሌላው መና ነው። በምድረ በዳ መናን እግዚአብሔር አቅርቧል። ክርስቶስ ኢየሱስ የሕይወት እንጀራ እንደሆነ፣ ለሚበሉት ሁሉ፣ እሱን ለሚካፈሉት ሁሉ የዘላለም ሕይወት እንደሚሰጥ፣ ይሄም ደግሞ በምሳሌነት በዮሐንስ 6:48 ላይ የተጠቀሰ ነው። ሌላው ዘጸአት በአዲስ ኪዳን የተወሰኑ ሌሎች ምሳሌያዊ ወይም ትይዩ ነገሮችን እናያለን። በዚህ ውስጥ የመጀመሪያው ጥምቀትና የቀይ ባህር መሻገሪያ በትይዩነት ቀርቧል በዘጸአት መጽሐፍ ውስጥ። እንግዲህ ጥምቀት አንደኛ ቆሮንቶስ 10 ከ1 እስከ 6 ላይ እነሱም በደመናውና በባህር ተጠመቁ ይላል። ስለዚህ እስራኤላውያን ከግብፅ ወጥተው በባህር ውስጥ፣ በቀይ ባህር ውስጥ ያለፉበትን መንገድ በደመናና በውሃ እንደተጠመቁና አሁንም ከጥምቀት ጋር አያይዞ ፖል የሚያወራበት ቦታ ነው። ሌላው እንደገና ተመሳሳይ የሆነው እስራኤል ወደ ግብፅ ሲሄድ 40 ዓመት በእስራኤል ምድረ በዳ እንደተፈተነ፣ ኢየሱስ ደግሞ 40 ቀንና 40 ሌሊት እንደ ጾመና በዲያብሎስ እንደተፈተነ ይህንን ትይዩነት እናያለን። እንግዲህ በዚህ የመጨረሻው ቅድምም በተወሰነ መንገድ እንደገለጥኩት በማደሪያው ድንኳን ውስጥ እግዚአብሔር በሕዝቡ መካከል እንደተመላለሰ፣ በአዲስ ኪዳን ደግሞ እንግዲህ ይሄ ወደ ስጋ ሲገለጥ ቃል ስጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ መካከል አደረ። የዛኔ presence ኡ ነበረ በመቅደስ ውስጥ ያደረው። በአዲስ ኪዳን ውስጥ ደግሞ ቃል ራሱ ስጋ ሆኖ ጸጋንና እውነትን ተሞልቶ ኢየሱስ ክርስቶስ በመካከላችን ተመላልሷል። እንግዲህ በዚህ ውስጥ ደግሞ አማኞች በሙሉ የመንፈሱ ማደሪያ እንድንሆን በአንደኛ ቆሮንቶስ 6:19 ላይ የእርሱ አካል እንድንሆን የመንፈሱ ማደሪያና መቅደሱ እንድንሆን ደግሞ ተጠርተናል ማለት ነው። እንግዲህ በዚህ ምሳሌነት የመጨረሻው ምሳሌ በዕብራውያን መልእክት የመገናኛው ድንኳን ውስጥ ባሉት የክህነት አገልግሎትና ስርዓት ላይ ከዕብራውያን 9 ከ1 እስከ 28 ባለው ውስጥ በዛ የክህነት ስርዓት ውስጥ ኢየሱስ ክርስቶስ መጥቶ ስለሚፈጽማቸው አገልግሎቶች ምሳሌነት ያላቸው ዝርዝር ሀሳቦችን እናያለን። እንግዲህ እነዚህን ካየን ይህንን መጽሐፍ ዛሬ ከመጠቅለላችን በፊት ምንድን ነው በዘጸአት መጽሐፍ ተግባራዊ የሆኑ ለዛሬ ሕይወታችን የሚጠቅሙ ዋና ሀሳቦች የምናየው የሚለው ነገር ላይ እንነጋገርና የዛሬውን ክፍለ ጊዜ እንጨርሳለን። እንግዲህ በዕብራውያን መጽሐፍ ላይ የምናያቸው ተግባራዊ ተዛምዶዎች ውስጥ አንዱ እንግዲህ የሙሴ ሕግ የተሰጠው በከፊል ሰዎች ሕግን መጠበቅ እንደማይችሉና ተቤዢ እንደሚያስፈልጋቸው ለማሳወቅ ነው። መጽሐፍ ቅዱስ በገላትያ 2:16 ላይ ሰው የሕግን ስራ በመጠበቅ እንደማይጸድቅ መጽሐፍ ቅዱስ በክርስቶስ ኢየሱስ እምነት እንደሚጸድቅ ያሳየናል። ስለዚህ ሁለተኛው ደግሞ ሌላው ለዛሬ የሚጠቅመን ነገር እግዚአብሔር በእስራኤል ያደረገው አቅርቦት ነው። እንግዲህ ከባርነት አውጥቷቸው እግዚአብሔር የመራቸው በምድረ በዳ ላይ ነው፣ ምንም በሌለ ቦታ ላይ ነው። ነገር ግን እግዚአብሔር ሕዝቡን በመናና በድርጭት ወይም ደግሞ በስጋን አማረኝ በሚሉት ጊዜ የሰጣቸው ድርጭት ነው የሚለው የአማርኛ ትርጉም እንዴት እንዳዘጋጀላቸው ነውና ይሄም ዛሬ ላለን ክርስቲያኖች በእግዚአብሔር እንድንታመንና እግዚአብሔር ሲጠራን በምንም አይነት ሁኔታ ውስጥ ብንሆን ለሚያስፈልገንን ነገር ማቅረብ ይችላል። እግዚአብሔር purposely በዛ ምድረ በዳ ላይ ሊፈትኑት አሁን እግዚአብሔር ስጋ ኬት ያመጣል በዚህ ምድረ በዳ ላይ ብለውት ነበርና እግዚአብሔር ግን ከጠራን ለዓላማው ወደኛ ከመጣ በምንም አይነት ሁኔታ ውስጥና ከባድ ሁኔታ ውስጥ ብንሆን የሚያስፈልገንን ነገር ሁሉ ማሟላት የሚችል አምላክ ነው። መጽሐፍ ደግሞ እንደሚለው ወደ ልጁ ወደ ኢየሱስ ክርስቶስ ኅብረት የጠራን እግዚአብሔር የታመነ ነው። ስለዚህ እግዚአብሔር በተለያዩ አገልግሎቶች በተለያዩ ሁኔታዎች ወደኛ መጥቶ ሲጠራን ይሄ ነገር የለም፣ ምን ሆናለሁ፣ ምን እበላለሁ፣ ለቤተሰቤ እንዴት እተርፋለሁ ምናልባት እያላችሁ ላላችሁ ሰዎች ዛሬ የምናገረው ነገር የጠራን እግዚአብሔር የታመነ ነው። ለሚያስፈልገን ነገር ሁሉ አቅራቦትን ያደርጋል። በበረሃ ላይ እግዚአብሔር ምንም በሌለበት ቦታ ላይ ሕዝቡን መመገብና ማኖር የሚችል አምላክ ነው። እንግዲህ በሶስተኛ ደረጃ እግዚአብሔር ሕዝቡን ባወጣበት ወይም ደግሞ በፈርዖን ባርነት ቀንበር ስር ሕዝቡን በፈርዖንን በመቅሰፍት ቀጥቶ ሲያወጣቸው አንድ የምናየው ነገር እግዚአብሔር ወደኛ ሊመጣና ሊያድነን ከፈለገ እግዚአብሔር ከምንም ነገር ሊያድነን ይችላል። የትኛውም አይነት ነገር እግዚአብሔር ወደኛ ከመጣና ጊዜው ከደረሰ ምንም ነገር ሊያስቆመን አይችልም። እንግዲህ በዛው ስታዩ ፈርዖን እጅግ ኃያል እና በጊዜው ልዕለ ኃያል የሚባል አገር ሆኗል። Army ውም በጣም ትልቅ ነው። ከፊታቸው ደግሞ እሱን እንኳን አምልጠው ቢወጡ ቀይ ባህር ተንጣሎ የሚታይ ነው። ማምለጥ የማይታሰብ ሁኔታ ላይ ነው ያለው። እንግዲህ እግዚአብሔር በዚህ ሁኔታ ውስጥ ሰዓቱ ከደረሰ የሚቤዠበት ተፈጥሮም ሆነ የትኛውም ጉልበተኛ እናንተን ሊይዛችሁ አይችልም ማለት ነው። እንዲያውንም እግዚአብሔር እናንተን ነፃ ሊያወጣ ወይም ደግሞ ላሰበላችሁ ያ season ወቅት ከደረሰ እናንተን የሚታገላችሁ የትኛውም ነገር ለእናንተ ለክብር፣ ለእናንተ ለ testimony እንደሚቀየር አንድ ትልቅ ማሳያ ነው። እንግዲህ በመጨረሻ በዚህ ውስጥ ደግሞ የምናየው እስራኤል በዚህ ከወጡ በኋላ ሲርባቸውና የተለያዩ ሁኔታዎች ሲገጥሟቸው ያጉረመርሙ ነበር። በዚህ ውስጥም የምናየው ነገር እግዚአብሔር ጠርቶን ከሄድን ወደ ኋላ መመለስና ይሻለኝ ነበር፣ መከራዎች ሲመጡ ወደ ኋላ መመለስና የበፊቱን መመኘት እግዚአብሔርን የሚያስቆጣው ስለሆነ ይሄም ለትምህርታችን እንደተጻፈ ልናይ የሚገባ ነው። የመጨረሻው point እግዚአብሔር ከኛ የሚፈልገውን ሲያቀርብ እሱ ደግሞ ከኛ መታዘዝን ይጠብቅብናል። እንግዲህ ምንም እንኳን ሰዎች ሆነን ስንመላለስ ለእግዚአብሔር criteria ወይም ደግሞ እግዚአብሔር ለጠበቀብን ነገር አቅም ባይኖረን እንኳን መታዘዝን እርሱ ከኛ ሲጠብቅ በጸጋው ደግሞ ሊያግዘን እንደሚችል ስለሚያውቅ ነው ማለት ነው። ስለዚህ እነዚህን ሀሳቦች ዛሬ ካየን በሚቀጥለው ሀሳብ ላይ ደግሞ በ Pentateuch መጽሐፍ ሶስተኛ የሆነውን ዘሌዋውያንን እናያለን። እስከዛው ደግሞ እነዚህን ሀሳቦች በደንብ እያያችሁ I hope ማስታወሻና ደብተር እየያዛችሁ እየጻፋችሁ እንደምትከታተሉኝ፣ እነዚህን አከፋፈሎችና የመጽሐፉን ዋና ሀሳቦች እያጠናችሁ ብትጠብቁኝ next ደግሞ ተያያዥ የሆነውን ሀሳብ እንዘልቅበታለን። እንግዲህ እስከዛው ደህና ቆዩ። ጌታ ይባርካችሁ።